ኢትዮጵያ ብሔራዊ የልማት እቅድ ነድፋ እድገትና ልማቷን ለማፋጠን ከምታደርገው ጥረት በተጓዳኝ ከጎረቤቶቿ የአፍሪካ ቀንድ ሀገራት ጋር ለምታደርገው ኢኮኖሚያዊ ትብብር ትኩረት እንደምትሰጥ መንግስት በተለያዩ አጋጣሚዎች ጽኑ አቋሙን ሲገልጽ ሲያሳይ ቆይቷል። ኢትዮጵያ የአፍሪካ ቀንድ ሀገራት ከሆኑት ጅቡቲ፣ ሶማሊያ፣ ሱዳንና ኬንያ ጋር የጎለበተ የኢኮኖሚ ትብብር እንዲኖር በመስራትም ላይ ናት። የአፍሪካ ቀንድ ሀገራት በትራንስፖርት፣ በንግድ፣ በገጠር ፋይናንስ፣ በመጠጥ ውሃ አቅርቦት፣ የገበያ ትስስርን በማጠናከር ተላላፊና ድንበር ዘለል የሰውና የእንስሳት ተላላፊ በሽታዎችን መከላከልና የመሳሰሉ የጋራ ጠቀሜታ ያላቸው የትብብር ዘርፎች የሀገራቱን ህብረት የሚሹ ናቸው። ኢትዮጵያ በአፍሪካ ቀንድ ማዕከላዊ ስፍራ የምትገኝ በመሆኗና ከሁሉም የአፍሪካ ቀንድ ሀገራት ጋር የምትዋሰን በመሆኗ ለኢኮኖሚያዊ ትብብሩ ቁልፍ ሚና የምትጫወት ሀገር ናት። ኢትዮጵያ ለአፍሪካ ቀንድ ሀገራት ውጤታማ ኢኮኖሚያዊ ትብብር የምትጫወተው ሚና የኢትዮጵያ መንግስት በተለያዩ ጊዜያት እንደሚገልጸውም በአፍሪካ ቀንድ ሀገራት እድገትና ልማት እውን በሚያደርጉ ፕሮግራሞችና ፕሮጀክቶች ማለትም በመንገድ ትራንስፖርት ትስስር፣ በታዳሽ ኃይል ንግድ፣ በዲጂታል ኢኮኖሚ ልማት፣ በንግድ ትስስር፣ በአርብቶ አደሮች ልማትና በአረንጓዴ ልማት ኢትዮጵያ ጉልህ ሚና ይኖራታል። ይህ እንዲሳካ ደግሞ አፍሪካ ቀንድ ሰላሙ የተጠበቀ ሊሆን የግድ ነው። ለዚህም ነው ኢትዮጵያ ለቀጠናው ሰላም ግንባር ቀደም ሚና በመወጣት ላይ ያለችው። ይህ የሰርክ ተግባሯ መሆኑ እንደተጠበቀም ሆኖ ተጠቃሽ የሆኑ የሰላም ጉባኤዎችንም በአካባቢያዊ ጉዳዮች ላይ አስተናግዳለች። ከ2 ዓመታት በፊት የተካሄደውን ግዙፍ የሰላም ጉባኤ አንዱ ማሳያ ብቻ አድርገን መጥቀስ እንችላለን። የአፍሪካ ቀንድ የሰላም ጉባኤ በአዲስ አበባ ተካሂዶ እንደነበር የሚታወስ ነው። በጉባኤው የቀንዱና አካባቢው ሀገራት ስለ ሰላም የመከሩበት ነበር። የአፍሪካ ቀንድ በዓለም የኢኮኖሚና የፖለቲካ እንቅስቃሴ ጉልህ ስፍራ ያለው በመሆኑም የሀያላኑ የጂኦፖለቲካ መራኮቻ ሆኖ ቀጥሏል። የዓለም አየር ንብረት ለውጥ ከፍተኛ ተጽዕኖ አይሎ ከሚታይባቸው አካባቢዎች የሚጠቀሰው ይኸው ቀጠና ከሰላም እጦት በተጨማሪ በድርቅ ተዘውትሮ የሚናጥ ነው። ያኔ የተካሄደው የአፍሪካ ቀንድ የሰላም ጉባኤም እነዚህን ጉዳዮች አንስቶ መክሯል። በእርግጥ አፍሪካ ቀንድ አሁንም የሰላም ጠንቅ ከሆኑ ፈተናዎች የተላቀቀ አይደለም። ከሁሉም በላይ የሶማሊያው አልሻባብ ያቺን ሀገርና ቀጠናውን ለዓመታት እያወከ መቀጠሉ አንዱ ነው። ከቅርብ ጊዜያት ወዲህ እያቆጠቆጠ የመጣው ደግሞ የባህር ላይ ውንብድና በቀይ ባህርና በአካባቢው እየተስፋፋ መምጣቱ ነው። የሶማሊያ መንግስትም በታሰበው ፍጥነትና ልክ መጠንከር አለመቻሉም የራሱ ድርሻ አለው። ከሁሉም በላይ ግን ከቅርብ ጊዜያት ወዲህ በሶማሊያ ፖለቲካ ውስጥ እየሰፋ የመጣው መሰነጣጠቅ የአፍሪካ ቀንድን እልፍ ሲልም የቀይ ባህር ቀጠናን ሰላምና ደህንነት ከማስጠበቅ አንጻር አሉታዊ ጫና እያሳረፈ መምጣቱ በመታየት ላይ ነው። ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ይህ ከፋና ብሮድካስቲንግ ኮርፖሬት የሚተላለፍላችሁ ሳምንታዊው ዳሰሳ ነው። ለመሆኑ ኢትዮጵያ ለጎረቤቷ ሶማሊያ ሰላም መሆን ስታበረክት የኖረችው አስተዋጽኦና አቋሟ እንዴት ይገለጻል? የሶማሊያ የውስጥ ፖለቲካ እየተናጋ መምጣቱ ለጎረቤታችን መንግስትና ሕዝብ ብሎም ለአካባቢው የሚያስከትለው ጦስ እንዴት ይገለጻል? በዚህ ሽንቁር መሃል አልሻባብ እየተንሰራፋ የመሄድ ዕድሉ እንዳይሰፋ ምን መደረግ አለበት? ከቅርብ ጊዜያት ወዲህ የሶማሊያ መንግስት እያሳያቸው ያሉ ዝንባሌዎች ከጎረቤት ሀገራት አንጻር እንዴት ይገመገማሉ? እነዚህና መሰል ርዕሶችን እናነሳለን። አዘጋጅና አቅራቢ ተስፋ ያለነ። ሐሰን ሼህ ሞሐሙድ የሶማሊያ ፕሬዝዳንት ሆነው የተመረጡት ካቻምና ግንቦት ላይ ነበር። ከዚያ ቀደም ደግሞ እንደ አውሮፓውያን አቆጣጠር ከ2012 እስከ 2017 በዚሁ ኃላፊነት ላይ አገልግለው እንደነበር ይታወሳል። ያኔ ተመራጩ የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐሙድ ስራ እንደጀመሩ በአጣዳፊነት የያዟቸው የ100 ቀናት እቅዶችን ይፋ አድርገው ነበር። የዜጎችን ደህንነት ማስጠበቅ፣ ፖለቲካዊ መረጋጋትን ማስፈንና የምጣኔ ሀብት ክለሳ ማከናወን ናቸው ነበር ያሉት።
የሀገሪቱን የደህንነት ተቋም በፌዴራላዊ መዋቅር የማደራጀት ውጥን አለኝም ብለው ነበር። ፕሬዝዳንቱ ለአሜሪካ ድምፅ የሶማሌኛው አገልግሎት በወቅቱ ይህንኑ አረጋግጠዋል። በተለይም ዋና ከተማዋን ሞቃዲሾን በሚጎራበቱት የታችኛው ሸበሌና የመካከለኛው ሸበሌ ግዛቶች ልዩ ትኩረት እንደሚሰጡም ነበር ይፋ ያደረጉት። ሁለቱ ግዛቶች የአልሸባብ ጫና ከበረታባቸው ተጠቃሾቹ ናቸውና ፕሬዝዳንት ሐሰን ሼህ መሐሙድና እርሳቸው የሾሟቸው ጠቅላይ ሚኒስትር ሐምዛ አብዲ ባሬ በርከት ያሉ ፈተናዎች ሶማሊያን እየናጡ ባለበትና ተፈጥሮ ፊቷን አክፍታ ሀገራቸው በ40 ዓመታት ውስጥ ከፍተኛ በሆነ ድርቅና ረሃብ በተደቆሰችበት ጊዜ ወደ ስልጣን የመጡ ናቸው። እኒህን ፈተናዎች ለማለፍ ከተመራጩ የሶማሊያ መንግስት ብዙ እንደሚጠበቅ በዚያው ሰሞን ይወጡ የነበሩ ዘገባዎች ሲያመላክቱ ከረሙ። ከውስጥ ፖለቲካዋ ባሻገር ሶማሊያ ከጎረቤቶቿ ጋር በሚኖራት ግንኙነት ረገድ ጥንታዊ ታሪካዊ የህዝብ ለህዝብ አብሮ መኖርን ይበልጥ በሚያዳብር አቅጣጫ እንድትጓዝ ከተመራጩ የሶማሊያ መንግስት የሚጠበቁ ጉዳዮች አሉ በማለት በጊዜው የተለያዩ ምክረ ሐሳቦችም ቀርበውላቸዋል። አንዱን ብቻ ለማሳያነት እንጥቀስ። በሶማሊያ ከፍተኛ ተቀባይነት ካላቸው የሚዲያ አውታሮች አንዱ ጋሮዌ ኦንላይን ሶማሊያ የአባይ ፖለቲካን በተመለከተ በጥንቃቄ ልትጓዝ ይገባል በማለት ነበር ገና ሐሰን ሼህ መሐሙድ ወደ ፕሬዝዳንትነት እንደመጡ በኤዲቶሪያል አቋሙ ምክር ያቀረበው። ጋሮዌ ኦንላይን የጣቢያውን አቋም በሚያንጸባርቅበት በዚያ ኤዲቶሪያሉ ሶማሊያ በአባይ ፖለቲካ ከወዲህም ከወዲያም ሳትጎተት በጥንቃቄ ልትጓዝ እንደሚገባ ለሐሰን ሼህ መሐሙድ መንግስት የጥንቃቄ ይደረግ ሐሳብ አጋርቷል። የዜና አውታሩ ያንን ከስጋት የመነጨ ማሳሰቢያውን የሰጠበት ምክንያትም ነበረው። በዚያው ሰሞን ካይሮ የነበሩት የሶማሊያው ፕሬዝዳንት ከግብፁ አቻቸው አልሲሲ ጋር የኢትዮጵያን ህዳሴ ግድብ በተመለከተ መወያየታቸው ይፋ መሆኑን ተከትሎ ነው። የአቋማቸው ሁኔታም የዜና አውታሩን እንዳጠራጠረው ከኤዲቶሪያሉ መረዳት ይቻላል። የፕሬዝዳንት ሐሰን መንግስት ኢትዮጵያና ግብፅ ባለባቸው የህዳሴ ግድብ ልዩነቶች በወቅቱ በይፋ ያሉት ነገር ባይኖርም ካይሮ ደረስ ብለው እንደተመለሱም የሀገራቸው የፖለቲካ ተንታኞችና የጋዜጠኞች ጥርጣሬዎች ግን በርትተው ቀጠሉ። ግፊቱ ሲጠነክር ቪላ ሶማሊያ የፕሬዝዳንት ሐሰን ቃል አቀባይ አብዲካሪን አሊካር መግለጫ እንዲሰጡ ሆነ። እንዲህ አሉ። የናይል ወንዝም በተመለከተም የእኛ አመለካከት ከሰላም አንጻር ብቻ ነው። ቀጠሉናም የናይል ፖለቲካን በተመለከተም በሶማሊያና በግብፅ መሪዎች መካከል የተደረገ አንዳችም ስምምነት የለም በማለት የሐሰን ሼህ መሐሙድ መንግስት ገና ከመመረጡ በጂኦግራፊም በህዝብ ለህዝብ ትስስርም በውለታም እጅግ የተሳሰረችውን ጎረቤቱን ኢትዮጵያን በጠዋት ሳይከዳ አልቀረም የሚሉ ጥርጣሬዎችን ለመጋረድ ሞክረዋል። የሐሰን ሼህ መሐሙድ መንግስት የዛሬ 2 ዓመት ወደ ስልጣን እንደመጣም ዙሪያውን ድንበር የሚጋሩትና ከሶማሊያ ህዝብ ጋር ወዳጅና አክባሪ የሆኑት ጎረቤት ሀገራት መንግስታት በተመራጩ ፕሬዝዳንት በዓለ ሲመት ላይ ተገኝተው እንደነበር የሚታወስ ነው። በኢትዮጵያ አቆጣጠር ሰኔ 2014 ተካሂዶ በነበረም በዚያ ሲመት ላይ በሞቃዲሾ የተገኙት የጎረቤት ሀገራት መሪዎችም ካደረጓቸው ንግግሮች መካከል ለዚህ ትንታኔ ደጋፊ ናቸውና እናስታውሳቸው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሊያ እንዲህ ያለ ሰላማዊ የስልጣን ሽግግር ተከናውኖ መመልከት በመቻሌም እጅጉን ተደስቻለሁ ሲሉ ተሰናባቹ አብዱላሂ ሞሐመድ ፎርማጆ ለተመራጩ ሐሰን ሼህ መሐሙድ ስልጣንን በሰላም ማስረከብ መቻላቸውን አወደሱ። ይህም ከፊት ለሶማሊያም ለቀጠናውም ብሩህ ተስፋ ስለመኖሩ አመላካች ነው አሉ። በወቅቱ የኬንያ ፕሬዝዳንት የነበሩት ኡሁሩ ኬንያታ ደግሞ ከሶማሊያ ጋር ጠንካራ ወዳጅነት እንዲኖር እንሰራለን፣ እናግዛለን ሲሉ የመልካም ጉርብትና ቃላቸውን ሰጡ። የጅቡቲ ፕሬዝዳንት ኢስማኤል ኦማር ጌሌ ከውጭ ጥገኝነትና ተጽዕኖ ራቁ፣ ራሳችሁን ራሳችሁ አስተዳድሩ፣ ጸጋና ሀብታችሁን ኮትኩታችሁ አልሙ በማለት በአንጋፋነትና በልምድ የታሸ የወንድም ምክርን ለተመራጩ የሶማሊያ ፕሬዝዳንት ለገሱ። ከ2 ዓመታት በኋላ የሶማሊያ መንግስት በምን ሁኔታ ላይ ይሆን? የኢትዮጵያ፣ የኬንያና የጅቡቲ መንግስታት ለተመራጩ መሪ ሐሰን ሼህ መሐሙድና ለአዲሱ መንግስታቸው የወርቅ ብድር የመሰለ ምክር በወቅቱ ለግሰዋል። የሶማሊያ መንግስት አዝማሚያዎችስ ወርቅ ላበደረ ጠጠር እየሆነ ይሆን? ከሰሞንኛ ምልክቶች በመነሳት የሞቃዲሾ መንግስት ምን እየሆነ ነው ስንል በተመጠነ ሁኔታ እንጠይቅ። ጎረቤታችን ሶማሊያ ሪፐብሊክ እዚህ ከኢትዮጵያ ሶማሌ ክልልን፣ ጅቡቲን ደግሞ በአጠቃላይ እንዲሁም ከኬንያ ደግሞ ሰሜናዊውን ክፍል በማካተት አዲስ ካርታ በማዘጋጀት ታላቋ ሶማሊያ ማለት ጀምራለች። በእርግጥ ይህ አሁን ይፋ የሆነው በሰርቢያ የሶማሊያ ኤምባሲ በኩል ነው። በኤክስ ገጹ ነው ካርታውን ይፋ ያደረገው። እንዲህ ያለው ቅዠት ከ40 ዓመታት በፊት ዚያድ ባሬን ያቃዠው እንደነበር ይታወሳል። በሉዓላዊነታቸው ቅንጣት በማይደራደሩት ኢትዮጵያውያን ምሱን አግኝቶ ቅዠቱ ከሰመ እንጂ የሐሰን ሼህ መሐሙድ መንግስት እስካሁን በዚህ ጉዳይ ላይ ሰሞኑን ደግሞ በሰርቢያ የሚገኘው የሶማሊያ ኤምባሲ ከኢትዮጵያ አንድ ክልል፣ ከኬንያም እንደዚሁ አንድ ግዛት እንዲሁም ጅቡቲን በአጠቃላይ ጠቅልዬ ታላቋ ሶማሊያን እመሰርታለሁ ሲል ያወጣውን ካርታ በተመለከተም የፕሬዝዳንት ሐሰን መንግስት እስካሁን በኦፊሴል ማብራሪያ አልሰጠም። ጅቡቲን ሙሉ በሙሉ ጠቅልዬ ከኢትዮጵያም ከኬንያም ያማሩኝን ግዛቶች ቆርሼ ታላቋ ሶማሊያን እመሰርታለሁ ማለት የፖለቲካ እብደት ብቻ አይደለም። በአንድ በኩል ጎምዛዛ ቀልድ፣ በሌላ ገጹ ደግሞ ሲታይ በመድረክ የሚታይ ቧልታይ ቀልድ satire comedy ነው። እዚህ ላይ ከ46 ዓመታት በፊት የሶማሊያው ዚያድ ባሬ መንግስት በተመሳሳይ ቅዠት ኢትዮጵያ ላይ የፈጸመውን ወረራና ውጤቱን ማስታወስ ያስፈልጋል። በየዘመናቱ ኢትዮጵያውያን በሀገራቸው ክብርና ሉዓላዊነት የማይደራደሩ መሆናቸውን በተግባር ካረጋገጡባቸው ታሪካዊ አጋጣሚዎች መካከል አንዱ የካራማራ ድል ነው። ያ ድል የዚያድ ባሬ ቅዠት የከሰመበት ነው። የካራማራ ድል ኢትዮጵያውያን ለወራሪ ኃይል መቼም ቢሆን እንደማይንበረከኩ ያረጋገጡበት ጭምርም ነው። የካቲት 26 ቀን 1970 ዓመተ ምህረት የኢትዮጵያ ጀግኖች ወራሪውን የዚያድ ባሬ ጦር ካራማራ ላይ ድል ያደረጉበትና የማይገባውን ግዛት በመጠቅለል ታላቋ ሶማሊያን መሰርታለሁ የሚለውን ቅዠቱን ያመከነበት ስለመሆኑስ እንዴት ይረሳል? ይህን ቅዠት የሚያስቡ የሶማሊያ መንግስት አካላት አሁን ካሉ ለእነርሱና በሰርቢያ ለሚገኘው የሶማሊያ ኤምባሲ እንዲያስታውሱ ማድረግ ተገቢ ነው እንላለን። አሁን ያለው ትውልድም የኢትዮጵያን ሕልውና ብሎም ዕጣ ፈንታው የተገመደበትን የአፍሪካ ቀንድ አካባቢ ወደ ማተራመስ ለማስገባት መሞከርን የሚታገስ ሊሆን አይችልም። የኢትዮጵያን ሉዓላዊ ግዛት ማሰብ ቀርቶ ማለም በሚችልበት አቅም ላይ እንዳልሆነ አቅሙ የሚታወቀው የሞቃዲሾ መንግስት ጅቡቲንም እጠቀልላለሁ የማለት ዳርዳርታ ላይ ከሆነ በቸልታ የምታየው እንደማይሆን የተረጋገጠ ነው። የኢትዮጵያ ሕልውና ከጅቡቲ ጋርም የተቆራኘ በመሆኑም ጭምር። ስለሆነም በመልካም ጉርብትናና በኢጋድ፣ በአፍሪካ ህብረትም ሆነ በዓለም አቀፍ መርሆች መሰረት ኢትዮጵያ ከጅቡቲ፣ ከኬንያና በአጠቃላይም ከዓለም አቀፉ ማህበረሰብ ጋር በመሆን የሐሰን ሼህ መሐሙድ ጠብጫሪ አካሄድን የመቀልበስ ኃላፊነት አለባት። የሶማሊያ መንግስት ሰርቢያ በሚገኘው ኤምባሲው በኩል ታላቋ ሶማሊያ በማለት የበተነው ካርታ የማይሳካ ቅዠት መሆኑ ጠፍቶት ነው አይባልም። ምናልባት ግን በዚህች ሰሞን ለምን የሚለውን ግን መገመት ይቻላል። እንደሚታወቀው የሐሰን ሼህ መሐሙድ መንግስት ወደ ስልጣን ከመጣ ከ2 ዓመታት ወዲህ፣ በተለይም ካለፈው አንድ ዓመት ወዲህ የውስጥ ፖለቲካው ክፉኛ እየተናጋና መናጋቱም መፍረክረኩም እየበረታ መምጣቱ ይስተዋላል። ለዚህ ከብዙ የተወሳሰቡ ምክንያቶች አንዱን ብቻ እንምዘዝ። የፕሬዝዳንት ሐሰን መንግስት የሕገ መንግሥት ማሻሻያ ለማድረግ ተነሳ። ይሁንና መንግስት ሊያሻሽላቸው በፈለጋቸው አንቀጾች ዙሪያም ስምምነት ማድረግ ሳይቻል ቀረ። መንግስት በማሻሻያው እየገፋበት ሄደ። የሶማሊያ ፌዴራል መንግስት የሀገሪቱን መንግስታዊ ስርዓት ፕሬዝዳንታዊ ብቻ ለማድረግ መወሰኑ ከፍተኛ ቁጣንና ተቃውሞን አስከተለ። ይህ ቅዋሜ ቀድሞ ሶማሊያን ከመሪነት እስከ ሌሎች ከፍተኛ ኃላፊነቶች ያገለገሉ ጎምቱ ፖለቲከኞችንና ከሁለቱ ምክር ቤት አባላት ጭምር ያካተተም ነው። የካቲት አጋማሽ ላይ ከወጡ የዘ ኢስት አፍሪካን እትሞች በአንደኛው በሶማሊያ ስለተፈጠረው ፖለቲካዊ ንቃቃት ሰፋ ያለ ትንታኔ ቀርቦ ነበር። አብዲ ሰይድ ሙሴ አሊ የተናገሩትንም ጠቅሷል። እኒህ ሰው ቀድሞ የሶማሊያ ውጭ ጉዳይ ሚኒስትር የነበሩ ናቸው። የሶማሊያ ፌዴራል መንግስት ራሱን ችሎ አልሻባብን መዋጋት እንኳ የማይችል ነው በማለት በልኩ ነግረውታል። ምክንያቱም አልሻባብን ለመዋጋትና ለማሸነፍ የሚያስችል የራስ የሆነ ወጥ የሆነ ስትራቴጂ ለመንደፍ ፖለቲካዊ ቁርጠኝነት ስለሌለው ነው። የፕሬዝዳንት ሐሰን መንግስት እኮ አሉ የቀድሞው ውጭ ጉዳይ ሚኒስትር አብዲ ሰይድ አሊ፣ ከአልሻባብ ጋር የሚካሄደውን ውጊያ የራሱ ዋና ጉዳይ እንዳልሆነ ሁሉ ለሌሎች ሀገራት አሳልፎ ትቶታል፣ outsource አድርጎታል ነው ያሉት። ፋርማጆ በሚል ቅጽል ይበልጥ የሚታወቁት የቀድሞ ፕሬዝዳንት ሞሐሙድ አብዱላሂም ሀገራቸው ውስጥ እየታየ ያለው ፖለቲካዊ ምስቅልቅል እየበረታ መምጣቱ ይበልጥ አሳስቧቸዋል። ለ2 ወራት ከሀገር ውጭ የነበሩ ቢሆንም ተመልሰው ወደ ሀገራቸው በመግባት መንግስት የያዛቸውን የተሳሳቱ አቋሞች ለመሞገትና ለማረቅ በመጣር ላይ ናቸው። አሁን የሶማሊያ መንግስት የያዛቸውን አቋሞች ከተወሰኑ ዓመታት ወዲህ የታዩ አዎንታዊ ለውጦችን እንዳይቀለብስና ወደ ከፋ የእርስ በርስ ጦርነትና ከእስካሁኑም የከፋ መበታተን እንዳይመጣም ስጋታቸውን በተከታታይ እያስተጋቡ ነው። በእርግጥ ያን የሕገ መንግሥት ማሻሻያ የስምምነት ሰነድ አልፈርምም ያለው የፑንትላንድ ራስ ገዝ መንግስት ብቻ ነው። ፑንትላንድ የጠቅላይ ሚኒስትርነት ስልጣን ሙሉ በሙሉ ከሕገ መንግስቱ ተሰርዞ ስልጣንን ለፕሬዝዳንቱ ብቻ ጠቅልሎ የሚሰጠው ማሻሻያ ለዴሞክራሲ ጸር የሚሆን ስለሆነ አልቀበለውም ብላለች። በሌሎች የማሻሻያው አንቀጾች ላይም ፑንትላንድን ጨምሮ ሌሎች ግዛቶችና እውቅ ግለሰብ ፖለቲከኞች አልተስማሙባቸውም። ይህ በሶማሊያ ለተከሰተው ወቅታዊ የፖለቲካ ስንጥቅ ዋና ምክንያት ነው። ይህን ተከትሎም ፑንትላንድ ከሶማሊያ እገነጠላለሁ ስትል አስጠነቀቀች። በአንድ ቀን ልዩነት ውስጥም እንደውም ከሶማሊያ ሪፐብሊክ ተነጥያለሁ እስከ ማለት ደረሰች። ሶማሊያ አሁን ወደ ሌላ ዙር አስቸጋሪ የፖለቲካ ቅርቃር ውስጥ ገብታለች። ዋናው የቅርብ ለኳሽ ምክንያት የሆነውንና በሀገሪቱ በስራ ላይ ባለው ሕገ መንግስት አንቀጽ 1፣ 2፣ 3ና 4 ላይ ማሻሻያዎች በመደረጋቸው ማሻሻያውንም ፕሬዝዳንት ሐሰን ሼህ መሐሙድ በፊርማቸው አጽድቀውት ተፈጻሚነት ያለው ሕግ ወደ መሆን በመሸጋገሩ ፑንትላንድ ራስ ገዝ ቁጣዋ ገነፈለ። ፑንትላንድ ግዛት ለሐሰን ሼህ መሐሙድ መንግስት እውቅና ነፍጌያለሁ ያለች ሲሆን ከሶማሊያ ተነጥዬ የራሴን መንግስት ልመሰረት እችላለሁ እስከ ማለት በዚያው ሰሞን መዛቷም የሚታወስ ነው። ተገንጥያለሁ ካለችው ፑንትላንድ ጋር በመሆን ሌሎች ሶስት ግዛቶችም ማለትም ጁባላንድ፣ ጋልሙዱግና ሳውዝ ዌስት የጋራ አቋማቸውን ለማሳወቅ እየተሰናዱ ስለመሆኑ ደግሞ ባለፈው ሳምንት መጨረሻ ተሰምቷል። ይህን ማሳካት ከቻሉ ደግሞ የፕሬዝዳንት ሐሰን መንግስት ወደ መበተን ሊያመራ ይገደድ ይሆናል እየተባለ ነው። ስለዚህም የሞቃዲሾ መንግስት ይህን ወላፈን አቀዝቅዞ የሚያስረሳም አንድ የጦስ ዶሮ scapegoat መፈለጉን ተያይዞት ነበር ብሎ መገመት ይቻላል። የጦስ ዶሮዋም ታላቋን ሶማሊያ እንመሰርታለን የምትል ነች። ከኢትዮጵያና ከኬንያም ክልሎችን ነጥቀን ጅቡቲን ሙሉ በሙሉ ጠቅልለን ታላቋን ሶማሊያ እንመሰርታለን የምትለዋን 50 ዓመት የተጠጋት ካርድ አቧራዋን አራግፎ መዘዛት። ነገር ግን እንደሚገመተው ይህችን ካርድ በመንግስት ደረጃ በይፋ ማሳወቅ ከፍተኛ ዓለም አቀፍ ውግዘት ስለሚያስከትል ሰርቢያ በሚገኘው የሶማሊያ ኤምባሲ ኤክስ ገጽ ላይ እንደዋዛ ጣል አድርጓታል። የጦስ ዶሮዋ ጦስ የምትሆነው ለማን እንደሆነም ሁሉም ከየቆመበት ጥግ ሆኖ መገመት ይችላል።
የኢትዮጵያ ሰላም አስከባሪ ሰራዊት በሶማሊያና ቀጠናው ሰላም በማስፈን ረገድ ለተወጣው ሚና በየጊዜው እውቅናና ምስጋና እንደተቸረው ነው። ከነዚህ መካከል የተባበሩት መንግስታት ድርጅት ይጠቀሳል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ አምና በሶማሊያ ባይዶዋ ከተማ የተፈናቀሉ ዜጎችን ጎብኝተው ነበር። ዋና ጸሐፊው በጊዜው እንዳሉት በሶማሊያ አልሸባብ እያስከተለ ካለው ሞት፣ ውድመትና ጉስቁልና ሌላም ተከስቶ የነበረው ድርቅ በህብረተሰቡ ላይ ያስከተለው ጉዳት በአካል ተገኝቶ ለመመልከት ለመገምገም ነበር ወደዚያው ያቀኑት። የተባበሩት መንግስታት ድርጅት ሰራተኞች በዚያች ሀገር የሚያከናውኗቸው ሰብአዊ ተግባራት ያለበቂ ወታደራዊ አጀብና ድጋፍ የመሳካት ዕድሉ እጅግ ዝቅተኛ ነበር። በዚያ ረገድ በዚያች ሀገር የሚገኘው የኢትዮጵያ ሰላም አስከባሪ ኃይል ተመስግኗል፣ ተከብሯልም። የድርጅቱን ሰራተኞች ደህንነት በአግባቡ በመጠበቅና ስራዎችን ከድርጅቱ ሰራተኞች ጋር በማከናወን ረገድ እያከናወነው ላለው ተግባር አንቶኒዮ ጉቴሬሽ የኢትዮጵያን ሰላም አስከባሪ ሰራዊት እናመሰግናለን ብለውታል። እንዲህ ያሉት ምስክርነቶች ለኢትዮጵያ መከላከያ ሰራዊት የተለመዱ ቢሆኑም ዓለም አቀፉን ማህበረሰብ በሚወክለው የተባበሩት መንግስታት ድርጅት እውቅና ማግኘት ቀላል ግምት የሚሰጠው አይደለም። ዋና ጸሐፊ ጉቴሬሽ ሶማሊያ ባይዶዋ ድረስ ተጉዘው ምስጋና ማቅረባቸውም በዚያ ለተሰማሩት የኢትዮጵያ ሰላም አስከባሪ ኃይሎች፣ ለመከላከያ ሰራዊትና በአጠቃላይም ለኢትዮጵያ ሕዝብና መንግስት ከፍተኛ ክብርን የሚያጎናጽፍ ነው። ከ2 ወራት በፊት ጥር መጨረሻ ላይ ተካሂዶ በነበረም የሕዝብ ተወካዮች ምክር ቤት ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ የጎረቤት ሀገራትን በተመለከተ ማብራሪያ ሰጥተው ነበር። የዳሰሳችን ማሳረጊያ እናድርገው። ኢትዮጵያ በፖሊሲዎቿ አሉ ጠቅላይ ሚኒስትር አብይ ቅድሚያ የምትሰጠው ለጎረቤቶቿ ነው። እንደ አብነት ከሶማሊያ ውጪ በርካታ ሶማሌዎች በኢትዮጵያ ይኖራሉ። ባህል፣ እምነትና ሌሎች ብዙ ነገሮችን እንጋራለን ነበር ያሉት። ሶማሊያን የሚያጠፋና የሚያፈራርስ ወይም የሚጎዳ ሐሳብ ኢትዮጵያ ፍጹም እንደሌላትና እንደማይኖራትም በወቅቱ አረጋግጠዋል። በዚህም የሶማሊያን ሰላም ለማስከበር በሺዎች የሚቆጠሩ ኢትዮጵያውያን መሰዋታቸውን አስታውሰው ይህም የሶማሊያ ሰላም የእኛ ሰላም ነው፣ ወንድም ሕዝብ ነው፣ የጎረቤታችን ልማት ልማታችን ነው ብለን ስላሰብን ነው ብለዋል። ከኢትዮጵያ ውጪ ለሶማሊያ በሺዎች የሚቆጠሩ ወታደሮቹን መስዋዕት ያደረገ ሌላ ሀገር የለም በማለትም ነበር ያስታወሱት። በተጨማሪም ከወራት በፊት ኢትዮጵያም ወታደሮችን አሰልጥና ወደ ሀገሪቱ መላኳንም ይፋ አድርጓል። በዚህ አጋጣሚም በዓመቱ የመጀመሪያ አጋማሽ ላይ የኢትዮጵያ ፌዴራል ፖሊስም በተመሳሳይ የሶማሊያ ፖሊሶችን በዩኒቨርሲቲ ደረጃ ብቃት ያለው ስልጠና ሰጥቶ አስመርቆ ወደ ሀገራቸው ልኳል። እናም ጠቅላይ ሚኒስትር አብይ አህመድ በፓርላማ ቀርበው በተናገሩት መሰረት ከሶማሊያ ጋር ምንም አይነት ግጭት አንፈልግም፣ ይልቁንስ በጋራ ትብብር ማደግ እንፈልጋለን ነበር ያሉት። የተከበራችሁ አድማጮቻችን፣ ከፋና ብሮድካስቲንግ ኮርፖሬት ሲተላለፍላችሁ የቆየው ሳምንታዊው ዳሰሳ ተጠናቀቀም። አዘጋጅና አቅራቢ ተስፋ ያለንም። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጥልኝ።